ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት በኮሮና ቫይረስ፣ በአንበጣ ወረርሽኝ፣ በእርስ በርስ ግጭቶችና በሌሎችም ምክንያቶች ኢኮኖሚያቸው ድቀት እንደገጠመው የተለያዩ መረጃዎች ያሳያሉ። አብዛኞቹን ሀገራት ከዚህ ድቀት አውጥቶ ራስን አስችሎ የምጣኔ ሀብቱ ዋልታ ሊሆን የሚችለው ደግሞ የግብርናው ዘርፍ እንደሆነ ይነገራል። ኢትዮጵያም ይህንኑ በመረዳት ይመስላል ከዚህ ቀደም ለግብርናው ዘርፍ ከአጠቃላይ ክፍለ ኢኮኖሚው ታቀርብ ከነበረው 10% የባንክ የብድር መጠን ወደ 17% ማሳደጓ። በሩብ ዓመቱ ብቻ 10.7 ቢሊዮን ብር ለግብርናው ዘርፍ ብድር የሰጠችው ኢትዮጵያ ለመሆኑ ምን ብታደርግ ነው እንደተባለው በጥቂት ጊዜያት ውስጥ ግብርናዋን የምጣኔ ሀብቷም የጎተሯም ዋስትና ልታደርግ የምትችለው ስንል የዘርፉን ባለሙያዎች አነጋግረናል። አቶ ካሊድ ቦምባ የግብርና ትራንስፎርሜሽን መሪና በዘርፉም ረጅም ዓመታት የሰሩ ናቸው። እርሳቸው እንደሚሉት ከሆነ 30% የኢትዮጵያ የኢኮኖሚ እንቅስቃሴ የሚሸፈነው በግብርናው ነው። በስራ ዕድል ፈጠራና ወጪ ንግድም ከ75% ያላነሰ ድርሻ አለው። የኢኮኖሚ ዋልታ እንዲሆን ግን መዘመን አለበት። አርሶ አደሩም ሁሉንም ከማምረት ይልቅ አማራጮችን ማየት ይጠበቅበታል ብለዋል።
አርሶ አደሮቹም ሁሉ ነገር ማምረት ሳይሆን በ comparative advantage ማየት አለባቸው። ምንድን ነው በደንብ አምርቼ ገበያው ያለውን ነገር ሸጬ ሌላ ነገር መግዛት የምችለው ብለው አስተሳሰባቸውን መቀየር አለባቸው። አርሶ አደሮቹ ብቻ ሳይሆን ሴክተር ሁሉ፣ በሴክተሩ ደግሞ ሁሌም መንግስት ምንድን ነው የሚያደርግልኝ ብቻ ሳይሆን ምንድን ነው እኔ እንደ entrepreneur፣ እንደ private sector፣ አርሶ አደሩ ራሱ እንደ private sector ራሱ ማየት አለበት። አጠቃቀሙን ብቻ ሳይሆን ምንድን ነው የሚያዋጣኝ፣ እንዴት ነው ከሌላ ሰው ጋር የምሰራው በ partnership ብለው ማሰብ አለበት። So ይህንን እድገት በደንብ ማየት አለብን። ይህንን transformation በደንብ ማየት አለብን። At a macro level ደግሞ ስናየው ሴክተራችን ከ raw material አኳያ ብቻ መታየት ሳይሆን processing, value addition እዛ ላይ ደግሞ expand ማድረግ አለብን። አሁን በመንግስት በኩል ትልቅ ኢንቨስትመንት የመጣው agro industrial park የሚገነቡት እነሱ ለማገዝ ይችላሉ። ግን ከዛ በላይ ኢንቨስተሮች ለራሳቸው መንቀሳቀስ አለባቸው። በመንግስት በኩል enabling environment ሰርተን incentive ኦች ሰጥተናቸው እነሱ መንቀሳቀስ አለባቸው። ሁሌም በመንግስት በኩል የሚጠበቀውን ነገር ማቆም አለብን።
ላለፉት 4 ዓመታት ከግብርና ደንበኝነት ወደ አቅራቢነት ተሸጋግረው የግብርና ክላስተር ዋና ዳይሬክተር የሆኑት ይፍሩ ታፈሰ በበኩላቸው የግብርናው ዘርፍ በኮሮና በሽታና በሌሎችም ምክንያቶች የኢንዱስትሪውና የቱሪዝም ዘርፉን ያህል ተጎድቷል ማለት እንደማይቻል ጠቅሰው በተሻለ ሁኔታ የአገሪቱን ምጣኔ ሀብት እንዲደግፍ ካስፈለገ ግን ምርትና ምርታማነትን ጨምሮ ተወዳዳሪ ማድረግ ያስፈልጋል ይላሉ።
ምርትና ምርታማነት ለመጨመር ደግሞ ግብርናውን የሚደግፉ አካላት ተቀናጅተው መስራት አለባቸው። በግብአት አቅርቦት ረገድ በማዳበሪያ፣ በምርጥ ዘር፣ በአግሮ ኬሚካል፣ በሜካናይዜሽን፣ በዘመናዊ አስተራረስ ስርዓት፣ በዘመናዊ የማከማቻ ስርዓት ትልቅ ስራ መሰራት አለ። የእኛ የውጭ ገበያ ይደግ ካልን የ quality ና የ traceability ስርዓቱ በጣም መጠናከር አለበት። ከማምረት በላይ ነው። ይሄ ደግሞ አውሮፓ ውስጥ ሄዶ ወይም ቻይና ሀገር፣ ህንድ ሀገር ሄዶ ተወዳዳሪ ለመሆን በስፋት መመረት አለበት። ሲጀመር በስፋት በመመረቱ የ cost of production, unit cost of production ይወርዳል። ከ volume አኳያ ሲታይ ማለት ነው። ዋጋህ ይቀንሳል፣ ወጪህ ይቀንሳል ማለት ነው። በ unit produced እዛ በመሆኑ ስትሸጥ ተወዳዳሪ ትሆናለህ ማለት ነው። ትልቁ የኛ አገር ምርት ውጭ ዓለም ላይ ተወዳዳሪ አይደለም። በጣም ውድ ነው። ቻይና ብትሄድ የእናንተ ሰሊጥ በጣም ውድ ነው ነው የሚሉት።
አዳዲስ የአመራረት ዘዴዎች እንዲሁም ቴክኖሎጂዎች ሲታሰቡ አርሶ አደሩ ለመቀበል ያንገራግራል ሲባል ይሰማል። ይህን ሀሳብ ግን አቶ ካሊድ አይቀበሉትም። አዳዲስ ቴክኖሎጂዎችንና አሰራሮችን ቶሎ አለመቀበል የዓለም አብዛኛው ሕዝብ ባህሪ ነው የሚሉት አቶ ካሊድ፣ እንደውም ግብርና ለምጣኔ ሀብቱ ደጀን እንዲሆን ከተፈለገ ተጽዕኖ ፈጣሪ አርሶ አደሮችን በመጠቀም የምርትም የአሰራርም ለውጥ ማምጣት ይቻላል ብለዋል።
ሌላ ሀገርም ቢሆን first mover ኦች አሉ፣ early adopter ኦች አሉ። መጀመሪያ ተቀባይነት ያላቸው፣ ሀሳባቸው የተከፈተ፣ ሁሉ ሀገርም እንደዚህ አይነት አስተሳሰብ አለ። ስለዚህ በ rural area ዎች ገበሬዎቹን አይተን ማናቸው እዛ አካባቢ ያለው ገበሬ ሌሎቹም የሚያያቸውና ሌሎቹም እነሱን የሚከተሉ ማና የታሉ ገበሬዎች ቶሎ ቶሎ አዳዲስ ቴክኖሎጂ የሚቀበሉ ብለን እነሱን identify አድርገን እነሱ ጋር ነው መጀመሪያ መሄድ አለብን። ከሱ በኋላ እነሱ ከተቀበሉት በኋላ ሌሎቹም ይከተላሉ። ስለዚህ የእኛ ገበሬ አዲስ ቴክኖሎጂ ተቀባይነት የለውም የሚባል ነገር እውነት አይደለም፣ ውሸት ነው። የትም ቦታ የእኛ ገበሬ የሚሰራ ነገር ሲያይ ቶሎ ነው የሚቀበለው።
የግብርና ምርቶችን በስፋት ከማምረት ባለፈ ዘሩ ከበቀለበት ቦታ ጀምሮ ክትትል ሊደረግበት የሚችል የምርት ሂደትም ያስፈልጋል የሚሉት አቶ ይፍሩ በበኩላቸው፣ መንግስት ግብርናው ምጣኔ ሀብቱን ደግፎ እንዲያቆይለት ከፈለገ ተቋማቱ ከዘርፉ ጋር ተቀናጅተው እንዲሰሩ ማድረግ አለበት፣ የብድር መጠኑንም በድጋሚ ከልሶ መጨመር ይገባዋል ብሏል።
ግብርና ለሀገር ውስጥ ምርት የነበረው አስተዋጽኦ 40% 45% ገደማ ነው የነበረው። አሁን 30 32% ገደማ። ይሄ ጥሩ አካሄድ ማለት እኛ ብዙ የኢንዱስትሪዎች፣ የኢንዱስትሪ ግብአቶች አገልግሎት ላይ ያሉ ኢኮኖሚዎች ናቸው ብዙ ለእድገቱ contribute ማድረግ ያለባቸው። ይሄ ማለት ግብርና ምርትና ምርታማነቱ አይጨምር ማለት አይደለም። ግን እዛ ላይ የሚገኘው ግን ህዝብ፣ እዛ ላይ የሚሰማራው ሰው ኃይል እየቀነሰ ይመጣል፣ ወደ ሌላው ሴክተር እየተሸጋገረ ይመጣል። አሜሪካ ሀገር ብትሄድ 3% ነው ግብርና ላይ ያለ። እኛ ሀገር 80% የሚሆነው ህዝብ በቀጥታ በተዘዋዋሪ ግብርና ላይ ያለ ነው። ስለዚህ ይህንን ሽግግር ለማምጣት የምርትና ምርታማነት ነገር በጣም መጨመር አለበት ነው። Vertical and horizontal growth ማምጣት አለበት ግብርናው ላይ ለመለወጥ ካስፈለገ ማለት ነው። አሁን ለፋይናንስ ስትመጣ በጣም የውጭ ንግድ 80 90% የሚሆነው ከግብርና ምርት ነው የሚገኘው ገቢ። ግብርናው ምን ያክል ከዚህ ብድር ያገኛል ብትል ከ10% በታች። ስለዚህ እንደ ሴክተር የፋይናንስ ሴክተሩ ግብርና ሴክተሩን በአጠቃላይ ጭራሽ አይፈልገውም። ለዚህ ነው አሁን በአዲሱ የ10 ዓመት እቅድ ግብርና ሚኒስቴር የግብርና ባንክ ያስፈልገናል ተብሎ እየተሄደበት ነው ያለው።
ከዚህም በተጨማሪ ዘመናዊ የመጋዘን ስርዓት መከተልና አርሶ አደሩን የቴሌኮም አገልግሎት በስፋት እንዲጠቀም ማድረግ እንደሚያስፈልግ አቶ ይፍሩ ተናግሯል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።